ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በመስጠት ቤተሰብ እንዲሆኑ ጋብዛለሁ። ለዛሬ ይዤላችሁ የመጣሁት በካሮትና በ cucumber የሚሰራ፣ ቤት ውስጥ የሚሰራ ቆንጆ የፊት ሳሙና ነው። እንግዲህ የሚያስፈልጋችሁ አንድ ራስ እንደዚህ ተለቅ ያለ ካሮት፣ አንድ cucumber። Cucumber ኡ ብዙ ውሃ ስለሚኖረው አነስ ያለችውን ብትሆን ችግር የለውም። ካሮቱን እንደዚህ እንግዲህ ካዘጋጀነው በኋላ ለመፈቅፈቅ ready ሲሆን cucumber ኡንም እንደዛው። እንግዲህ ባለፈው የተልባውን እንዴት እንደሆነ አዘገጃጀቱን አሳይቻችኋለሁ እና ብዙዎቻችሁ ሳሙናው ነገር አልቀልጣለኝ፣ የሳሙናውን ስም ምንድን ነው? በጣም ብዙ እንግዲህ መለስ ብላችሁ comment ላይ መሄድ ትችላላችሁ። እየመለስኩ ነበር እና አንድ አይነት ተመሳሳይ ጥያቄዎች በጣም ስለመጡብኝ አሁን ስለ ሳሙናው በደንብ አድርጌ ላስረዳችሁ ነው። በዛውም ደግሞ ትክክለኛው ሳሙና የትኛው እንደሆነ እንዲሁም ደግሞ በዛኛው መስራት እንዴት እንደምትችሉ አብራራላችኋለሁ። ካሮቱን እንደዚህ አድርጋችሁ ትፈቀፍቁታላችሁ በመፈቅፈቂያ ሙልጭ አድርጋችሁ ካጠባችሁት በኋላ። እንግዲህ ካሮት እንደሚታወቀው በቪታሚንስ እና ሚኒራል እንዲሁም ደግሞ ፋይበር በውስጡ ስላለው ፊታችን በተፈጥሮ glow የሚያደርግና የሚያበራ ጤነኛ የሆነ ቆዳ እንዲኖረን ከሚያገለግሉት መሀል ነው። እንዲሁም cucumber ፊትን ለማጥራት፣ ለማቅላት፣ በተለይ ደግሞ አይን ስር ለሚያብጥ እንዲሁም ራሱ በጥሬው ቆርጣችሁ ፍሪጅ ውስጥ አስቀምጣችሁ አይናችሁ ስር ስታደርጉት ከመውጣታችሁ በፊት የሚያብጥባችሁ ማለት ነው፣ ወደ ውስጥ ክትት ነው የሚያደርገው ለፊት ጥራት። እንዲሁም እሽት እሽት ብታደርጉበትና እዚህ ለሳሙና ውስጥ ደግሞ እሱን ስትጨምሩት አንድ ላይ ከካሮት ጋር ምርጥ ሆኖ ነው የምታገኙት። ፈቅፍቀን ያዘጋጀነውን ካሮት እንግዲህ እንደዚህ ንጹህ ጨርቅ ታዘጋጁና ጭምቅ እያደረጋችሁ ታወጡታላችሁ። የምንፈልገው ውሃውን ስለሆነ ማለት ነው። Cucumber ኡንም እንግዲህ እንደዚሁ እሱን በማጥለያም ውሃው በደንብ ስላለው በማጥለያም ጭፍልቅ ጭፍልቅ ስታደርጉት ይወጣል። እሱንም የምንፈልገው ውሃውን ስለሆነ ማለት ነው። እንግዲህ በጠየቃችሁኝ መሰረት ስለ ሳሙናው ትንሽ ልበላችሁ። ይኸውላችሁ ይሄ ትክክለኛው ሳሙና ማንኛውንም አይነት ሳሙና የምትሰሩበት base ሳሙና ነው። በዚህ ሁሉንም አይነት ሳሙና የምትሰሩበት ውስጡ ምንም የሌለው ንጹህ ሳሙና ነው። ይሄኛው ብዙ ጊዜ ነጣ ያሉ ሳሙናዎችን የምትሰሩበት ነው። እኔ መግዛት የፈለኩት የነበረው ይሄኛውን ነበር። ይሄ ውሃ ነው፣ ምንም አይነት ነገር የለውም። እንደነገርኳችሁ ሁለቱም አንድ አይነት ጥቅምና ንጹህ ናቸው። ልክ color ኡ እንዲቀይር pigment እንዲኖረው ያደረገው titanium dioxide የሚባል ነገር ከተውበታል። እሱ ማለት ደግሞ ምንም natural የሆነ ነገር ነው የከተቱበት። Just healthy የሆነ powder ነገር ነው። ለዛ ነው ድፍን ያለ ነጭ የሆነው። ግን የተለያዩ አይነት የካሮት የምናምን like የ cucumber ብቻውን ለመስራት ምናምን ውስጡ በደንብ color ኡን ይዞ እንዲወጣ transparent የሆነውን base soap ይሄኛውን መግዛት ትችላላችሁ። ዛሬ እንግዲህ ሶስት አይነት ሳሙና ነው የምንሰራው። ይሄ rose hip seed oil የሚባለውን አንደኛው ካሮት ውሃ ውስጥ እንጨምራለን። ከዛ ደግሞ 2 ማንኪያ የ cucumber ኡን ውሃ እንጨምርና አንድ ላይ እናማስለዋለን። እንግዲህ እንደዚህ እንደምታዩት አነስ አነስ አድርጋችሁ ice cube ነው፣ በረዶ አይመስልም። እንደዛ አይነት አድርጋችሁ ትቆራርጡትና በብረት እቃ ካላችሁ ወይም በፕላስቲክም ጠንከር ያለ ከሆነ ችግር የለውም። የሚያስፈልገው ሙቅ ውሃ ነው፣ ማለት የፈላ ውሃ ነው። የፈላ ውሃ ውስጥ ቁጭ ታደርጉታላችሁ። በጣም ለመቅለጥ ፈጣን ነው። ሁለተኛው ላይ ደግሞ 2 ማንኪያ ወይ 1 ማንኪያ የ vegetable glycerin እንጨምርበታለን፣ ወይም ደግሞ የአትክልት ግሪስሊን እንጨምርበታለን።
ይሄ የሚጠቅመው እንግዲህ ደረቅ ፊት ላለው ነው። ብዙ ጊዜ ትጠይቁኛላችሁ ለደረቅ ፊት፣ ለወዛም ፊት። ይሄ ለደረቅ ፊት ላለው፣ sensitive ለሚሆን፣ ለጠባሳ ላለበት፣ ይሄ ብጉር አንዳንድ ጊዜ አልደርቅ ያለ ትኩስ ብጉር የለም እሱን ምናምን በቃ እሱን against infection ስለሆነ በጣም ጠቃሚና ፍቱን ፍቱን መድኃኒት ነው። በመጨረሻ ደግሞ በካሮት ብቻ የምንሰራው ነው። እሱ ደግሞ በቃ ለ normal ፊት ነው። ስለዚህ ያው የካሮት ጥቅሙ እንዳለ ሆኖ ማለት ነው። እንደዚህ እንደምታዩት እንግዲህ በሚፈላ ውሃ ላይ ቁጭ ስታደርጉት ወዲያው ነው በቃ የሚቀልጠው፣ ብዙ ጊዜ አይፈጅም። እንግዲህ እንደምታዩት እንደዚህ ወተት የመሰለ color ይዞ ነው የመጣው። ያኛው ግን ሳሙና ሲሆን ውሃ ነው የሚሆነው። እሱን ደግሞ በሚቀጥለው ሰርቼ አሳያችኋለሁ። በተረፈ ሁሉንም ያዘጋጀነውን በተለያየ እቃ እንደዚህ እየቀላቀልን ሳሙና በመስሪያው ሲሊኮን ውስጥ እየጨመርን እንሰራዋለን ማለት ነው። እንግዲህ በውጭ ዓለም በየሱፐር ማርኬቱ የትም ቦታ ይገኛል እነዚህ ሳሙናዎች ማለት ነው፣ ይሸጣሉ። ወይም ኦንላይን ላይ ማዘዝ ትችላላችሁ። እንግዲህ ኢትዮጵያም ሊኖር ይችላል ብዬ ነው የማስበው። ይሄንን ካገኛችሁ በጣም አሪፍ ነው። በጣም ፈጣንና ቅልል ያለ ነው። የፈለጋችሁትን አይነት የምትሰሩበት ነው። ካለበለዛ ደግሞ ፒርስ የሚባለው ባለፈው የሰራውበትም እሱም ይሆናል፣ ሌሎቹም ይሆናሉ፣ ግን ያስቸግራሉ ለመቅለጥ። እሱን ያው በፊትም ነግሬያችኋለሁ። በተረፈ ግን በጣም ነው የምትወዱት። ቤታችን ውስጥ እንደተለመደው እንደዚህ ተፈጥሯዊ በሆነ ነገር እየተጠቀምን ፏ ብልጭ እንበል። በሚቀጥለው በሌላ በአሪፍ ደግሞ ይዤላችሁ እመጣለሁ በዛኛው ሳሙና። እንግዲህ ከተመቻችሁ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ ጋብዛለሁ። አስተያየት ሀሳባችሁን comment ላይ አሳውቁኝ። ይቺ አረንጓዴዋ ምንድናት ብላችሁ ጥያቄ እንደሚመጣባችሁ አልጠራጠርም። በቀረው cucumber የተሰራ ነው። በ cucumber ብቻ ነው የተሰራው። በተረፈ ውዶችዬ በሌላ ደግሞ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye። ሞክሩት።